እንዴት ናችሁ የተከበራችሁ? በባርሰሎናና በአትሌቲኮ ማድሪድ መካከል የተደረገውን ጨዋታ አትሌቲኮ ማድሪድ ድራማዊ በሆነ ሁኔታ በአሌክሳንደር ሶርሎት የጨዋታው የመጨረሻ ቅጽበት ጎል አሸንፏል። ነገር ግን ጨዋታው ካለቀ በኋላ ቢያንስ በእኔ በኩል እንዴት ባርሰሎና ይህን ጨዋታ ተሸነፈ የሚል ጥያቄ ከመጠየቅ ውጭ ሌላ አማራጭ አልነበረኝም። ለመረዳት በጣም የሚያስቸግር ጨዋታ ነው። ምክንያቱም ይሄን ጨዋታ ማሸነፍ ካለበት አንድ ቡድን ብቻ ነው ማሸነፍ የነበረበት። ምክንያቱም ከጨዋታው የመጀመሪያው ቅጽበት ጀምሮ እስከ መጨረሻው ደቂቃ ድረስ አንድ ቡድን በፍጹም አንደኛና ሁለተኛ የላሊጋው መሪ ለመሆን የሚደረግ ጨዋታ አይመስልም ነበር። ቢያንስ በእኔ አስተያየት የባርሴሎና ብልጫ እጅግ ከፍተኛ ነበረ። በብዙ ትልልቅ ጨዋታዎች ላይ በዚህ ውድድር ዘመን ከሪያል ማድሪድ ጋር፣ ከባየር ሙኒክ ጋር እንዳደረገው ማሸነፍ ሲቀር በሌሎቹ የጨዋታ መብለጫ መለኪያዎች በሙሉ ባርሳ ከአትሌቲኮ ማድሪድ በላይ ነበር። በተለይ የጨዋታው የመጀመሪያው 30 ደቂቃና የመጨረሻው 15 ደቂቃ የባርሴሎና ፍጹም ብልጫ ማሳያ ኤግዚቢሽን ነበር ማለት ይቻላል። አትሌቲኮ ማድሪድ የዲዬጎ ሲሞኔ ቡድን ወደ ትልልቅ ቡድኖች፣ ወደ ትልልቅ ስቴዲየሞች ሲሄድ እንደሚያደርገው በ low block፣ በመልሶ ማጥቃት፣ በብዙ ቁጥር በመከላከል በእንደዚህ አይነት መንገድ ነው የተጫወተው። በዚህ አይነት መንገድም ሁለት ጎሎች አግኝቷል። ነገር ግን በሁሉም መንገድ ባርሰሎና ይህንን ጨዋታ ከአትሌቲኮ ማድሪድ በከፍተኛ ብልጫ ነበር ያጠናቀቀው። ባርሰሎና መጨረሻ ላይ ተሸንፏል። አንድ ነጥብ በቂ አይደለም ብሎ ያመነ ቡድን እስከ ጨዋታው የመጨረሻው ቅጽበት ድረስ ለማሸነፍ ነበር የተፋለመው። ነገር ግን የዲዬጎ ሲሞኔ ቡድን በዚህ የውድድር ዘመን በመጨረሻ ሰከንዶች ጎል አስቆጥሮ ውጤት ይዞ የመውጣት specialist ነው። መጨረሻ ላይ ይህንን ያደረገው ሁለት የመልሶ ማጥቃት አጋጣሚዎች የፈጠሯቸው እድሎችን በመጠቀም አሸንፎ ወጥቷል። ዲዬጎ ሲሞኔም የአትሌቲኮ ማድሪድ አሰልጣኝ ከሆነ በኋላ በታሪኩ ለመጀመሪያ ጊዜ ወደ ባርሰሎና ሜዳ ሄዶ አሸንፏል። ግን በእርግጠኝነት ከዚህ የተሻለ deserve የሚያደርጉበት ጊዜ ነበር። በዚህ ጨዋታ ላይ ግን ቢያንስ በእኔ አስተያየት በፍጹም ይህን ጨዋታ ማሸነፍ አይገባው ነበር ብዬ አምናለሁ። ጨዋታውን ለተከታተላችሁ ሰዎች ግን በዚህ የውድድር ዘመን አትሌቲኮ ማድሪድ በመጨረሻ ደቂቃ በመጨረሻዎቹ ሰከንዶች ድል አድርጎ አሁን በመጨረሻ የላሊጋው መሪ ሆኗል። በሌሎች ብዙ ጨዋታዎችም ኮሪያ ከአትሌቲክ ቢልባኦ ጋር 92ኛው ደቂቃ ላይ ጎል አስቆጥሮ አሸነፉ። ሁሊያን አልቫሬዝ ከሴልታ ቪጎ ጋር 90ኛው ደቂቃ ላይ ጎል አስቆጥሮ አሸነፉ። አንሄል ኮሪያ ከሪያል ማድሪድ ጋር 95ኛው ደቂቃ ላይ ጎል አስቆጥሮ አቻ ተለያዩ። አሌክሳንደር ሶርሎት 86ኛው ደቂቃ ላይ ከአላቬስ ጋር ጎል አስቆጥሮ በሱ ጎል አሸነፉ። አንቷን ግሪዝማን 94ኛው ደቂቃ ላይ ሴቪያን ሲያሸንፉ ነበር ጎል ያስቆጠረው። ሶርሎት በሌላ ጨዋታ እንግዲህ ባርሰሎና ላይ 96ኛው ደቂቃ ላይ ጎል አስቆጠረ። ከዛ ውጪ ሌሎች ጎሎች በ90ና በ96ኛው ደቂቃ ላይ ካሴሬስ ላይ ጎል አስቆጥሮ ነበር በኮፓ ዴልሬ። በቪክ የሚባለው ቡድን ሌላ የኮፓ ዴልሬ ጨዋታ ነው። 81ኛውና 89ኛው ደቂቃ ላይ ነበር ጎል ያስቆጠሩት። ቻምፒየንስ ሊግ ላይ ላይፕዚሽን ሲያሸንፉ 90ኛው ደቂቃ ላይ ነበር። ፓሪስ ሳን ዠርማን ፓሪስ ላይ በቻምፒየንስ ሊግ ሲያሸንፉ 93ኛው ደቂቃ ላይ ነበር ጎል ያስቆጠሩት። እንዲህ አይነት የውድድር ዘመን አትሌቲኮ ማድሪድ በሶስቱም እየተወዳደረባቸው በሚገኝባቸው ውድድሮች ድል ሲያገኝ የቆየው፣ ግን ይሄኛው ትልቁ climax ሳይሆን አይቀርም። እንዲሁም አንድ የጠቀስኩትን ጨዋታ ይመስላል ይሄኛው ጨዋታ። ፓሪስ ሳን ዠርማን ወደ ፓሪስ ሄደው በገጠሙበት ጊዜ በሁሉም የጨዋታ መብለጫ መስፈርቶች በሙሉ የሉዊስ ኤንሪኬ ፒኤስዤ ከፍተኛ ብልጫ ነበረው። ነገር ግን በመጨረሻዎቹ ሰከንዶች ላይ የመጨረሻ ሰከንዶች ጎል በማስቆጠር የተካነው አንሄል ኮሪያ ባስቆጠረው ጎል ነበር ያሸነፉት። ይህንን ጨዋታ ከተመለከትኩ በኋላ እንዴት ፓሪስ ተሸነፈ በቂ ማብራሪያ አልነበረም። ምክንያቱም አንድ ቡድን ብቻ የሚያሸንፍ ይመስል ስለነበር። አርቢትሩ የፊሽካቸውን ድምፅ አሰሙ፣ አንድ ቡድን ብቻ ይጫወት ነበር። እንግዲህ ቀስ በቀስ በሁለተኛው አጋማሽ ኮልቾኖሬስ በንጽጽር የተሻሉ ነበሩ ልንል ካልሆነ በስተቀር ሁለቱም ጎሎች ሶስት ኢላማቸውን የጠበቁ ሙከራዎች ነው ያደረጉት። ሁለቱም ጎሎች በመልሶ ማጥቃት የተገኙ ናቸው። ነገር ግን ባርሰሎና ሁሉንም ነገር risk ወስዶ የተጫወተ ነው። ከጨዋታው መጠናቀቅ በኋላም የባርሴሎና ደጋፊዎች ለተጫዋቾቹ ያጨበጨቡት ለዚህ ነው። ጨዋታው ሲያልቅ ባርሰሎና 19 ሙከራ ነበር ያደረገው። ሰባቱ ኢላማቸውን የጠበቁ ነበሩ፣ ግን አንድ ጎል ብቻ ነበር አስቆጥሮ የወጣው። አትሌቲኮ ማድሪድ አምስት ሙከራ ብቻ ነው በጨዋታው ያደረገው። 19 ለ5 ነበር ሙከራው። ሶስቱ ኢላማቸውን የጠበቁ ናቸው፣ ሁለቱ ጎሎች ሆኑ። ባርሰሎና በአትሌቲኮ ማድሪድ የፍጹም ቅጣት ምት ሳጥን ውስጥ 41 ጊዜ ኳስ ተቀባብሏል። አትሌቲኮ ማድሪድ ስድስት ጊዜ ብቻ ነው ይህንን ያደረገው። ነገር ግን ዋናው ትርጉም የሚሰጠው ስታቲስቲክስ ማን አሸነፈ የሚለው ነው። ያሸነፈው አትሌቲኮ ማድሪድ ነው። Defensive master class ም አይደለም በእኔ አስተያየት። አንዳንድ ጊዜ አሰልጣኞች የተዋጣለት የመከላከል አደረጃጀት ኖሯቸው ቡድናቸው ታግሶ ግን ግሩም የመልሶ ማጥቃት እቅድ ነድፎ ሲያሸንፍ ይህንን defensive master class ግን ግሩም የመልሶ ማጥቃት እቅድ ይዞ የመጣ ቡድን እንላለን።
ይሄ እንደዛ አልነበረም። ምክንያቱም ባርሰሎና በኤክስጂ እንኳ ብታይ ወደ ሶስት ጎል ማስቆጠር ነበረበት። ራፊኛ፣ ሌቫንዶቭስኪ፣ ሌሎቹም ተጫዋቾች ንጹህ የጎል እድሎች ነበሯቸው። የአትሌቲኮ ማድሪዱ ግብ ጠባቂ ያን ኦብላክ የጨዋታው ምርጡ ተጫዋች ነበር። ግብ ጠባቂ የጨዋታው ምርጡ ተጫዋች ከነበረ የተጋጣሚ ቡድን የመከላከል አደረጃጀት በትክክል ስራውን አልሰራም ማለት ነው። ልክ ነው። ክሌሞን ሎንግሌና ሂሜኔዝ ግሩም መናበብ ነበራቸው ይባል ይሆናል። ነገር ግን ባርሰሎና ያሻውን ያህል የጎል እድል ይፈጥር ነበር። በርካታ የጎል እድሎችን ፈጥሮ ነበር። ስለዚህ ምንም እንኳ ሲሞኔ ግሩም የውድድር ዘመን እያሳለፈ ቢሆንም ከቡድኑ ጋር የእሱ master class ነው ለማለት ያስቸግረኛል። ባርሰሎና ለማሸነፍ ነበር የተጫወተው። ከረጅም ጊዜ በኋላ በላሊጋው ምርጥ ሲጫወት ያየሁት በዚህኛው ጊዜ ነው። የጨዋታ ውጤትን ከ performance ነጥለን የምናይ ከሆነ እንከን አልባ performance ነው ማለት ይቻላል። እነዛን ሁለት የመልሶ ማጥቃት አጋጣሚዎች፣ የመጀመሪያው ጎል ሲቆጠር ማርክ ካሳዶ ኳሱን ያበላሸበት፣ ከዛ ውጪ ጁሊያኖ ከባልዴ ጀርባ እንዲሮጥ መፍቀዱ ባልዴን እንተችበት እንደሆነ ካልሆነ በስተቀር እንደ collective ግን ፍጹም አስገራሚ ነበር። ነገር ግን አትሌቲኮ ማድሪድ ጨዋታው እያለቀ ሲሄድ እንዲህ አይነት record አለው። Conservatism ኡ አለ። በጥብቅ መከላከል ነው የሚከላከለው። ባርሰሎና በውጤት አለመሸለሙ ካልሆነ በስተቀር በፍጹም በእኔ አስተያየት መሸነፍ አልነበረበትም። ከፍተኛ ብልጫ ነው የነበረው። ግድ የለኝም በላሊጋው ማንም ዋንጫውን ቢወስድ፣ የተለየ የድጋፍ ስሜት የለኝም ለየትኛውም ክለብ። ነገር ግን እንደ performance ግን የባርሴሎና ከዚህ የውድድር ዘመን ምርጥ performance ኦች መካከል አንደኛው ነበር። ሊያውም ላሚን ያማል አልነበረም። የተጫዋቹ አስፈላጊነት ግልጽ ነው። ባርሰሎና በዚህ የውድድር ዘመን እሱ ሜዳ ውስጥ በነበረባቸው 14 ጨዋታዎች፣ ጨዋታ በጀመረባቸው ጨዋታዎች አንዱን ብቻ ነው የተሸነፈው። ያንን የሌጋኝስን ጨዋታ ብቻ። ሌላ አንድ ጨዋታ አቻ ወጥቷል። ከዛ ውጭ ግን የተቀሩትን ጨዋታዎች በሙሉ አሸንፏል። ያን ያህል አስፈላጊ ተጫዋች ነው፣ ግን እሱ አልነበረም። ስለዚህ አሰልጣኝ ሃንዚ ፍሊክ በክንፍ በኩል ፌርሚንን ያስገቡት፣ የግራ ክንፍ ተጫዋች። ስለዚህ እሱ ግራ ላይ በመሰለፉ ምክንያት ራፊኛ ወደ ቀኝ ወጥቶ ነው የተጫወተው። ደግሞ ጋቪ ጨዋታውን ጀምሯል። የአጥቂ አማካይ ሆኖ ነው የተጫወተው። እሱም አንድ ለየት ያለ ውሳኔ ነበር። ምክንያቱም የዚህ ውሳኔ ሰለባ የሆነው ዳኒ ኦልሞ ነው፣ የክረምቱ ውድ ፈራሚያቸው። እሱ ተቀይሮ ገብቶ ነው የተጫወተው። ነገር ግን የጋቪ መሰለፍ ለፔድሪ እና ለባርሴሎና የአማካይ ክፍል ተጨማሪ energy የሚሰጥ ነበር። ጋቪ ከኳስ ጋር ያን ያህል ግሩም አልነበረም፣ ምንም እንኳ የጎሉ መቆጠር ውስጥ ትልቅ ድርሻ የነበረውም ቢሆን፣ ነገር ግን በ pressing፣ በ intensity፣ በ dynamism፣ ኳስ በማሰራጨት ይህንን ሁሉ በመሳሰሉ ነገሮች ባርሰሎና አማካይ ክፍሉም ደግሞ ጋቪና ፔድሪም አስደናቂ ነበሩ። ፔድሪ የተለየ የተለየ ተጫዋች ነው። ጨዋታው ሲያልቅ እንዴት የተሸናፊ ቡድን ተጫዋች እንደሆነ ለመረዳትም ያስቸግራል። ምክንያቱም ገንዘባችሁን ከፍላችሁ ልታዩት የምትፈልጉት አይነት አርቲስት ነው። በባርሰሎና በኩል የመጀመሪያው ሙከራ በአትሌቲኮ ማድሪድ እስኪደረግ ድረስ ሁለት ሶስት ጎል ማስቆጠር የሚችሉባቸው እድሎች ነበሯቸው። በተከላካይ መስመሩም በኩል ቢሆን የሁሊያን አልቫሬዝ፣ የአንቷን ግሬዝማን የሰሞኑ ብቃት ብዙ በአድናቆት ሲነገርለት ነበር። ግን ኢኒጎ ማርቲኔዝ እና ፓው ኩባርሲ ትልልቅ አደጋዎች አልተፈጠሩባቸውም። እንደተለመደው የአትሌቲኮ ማድሪድን ተጫዋቾች በተደጋጋሚ ከጨዋታ ውጭ ኦፍሳይድ ያደርጓቸው ነበር። በተለይ ኢኒጎ ማርቲኔዝ በሚገባ ነበር ሁሊያን አልቫሬዝን የተቆጣጠረው እና እሱም ነው ደግሞ የ offside line ኑን የሚመራ የነበረው ተጫዋች። ለማየት ውብ ነበር የባርሴሎና አጨዋወት። ነገር ግን በተለይ ፔድሪ በጨዋታው ላይ የሰለጠነው ተጫዋች የነበረው እሱ ነው። ነገር ግን እድሎች አባክነዋል። ምናልባት አንድ አጋጣሚ ባሪዮስ ፔኛ ላይ ከሞከረው ሙከራ በስተቀር ከጎሎች ውጪ ሌላ እኔ ቢያንስ ማስታውሰው የጎል እድል በአትሌቲኮ ማድሪድ በኩል እየተፈጠረ አልነበረም። እንግዲህ በ90 ደቂቃ አምስት ሙከራ ብቻ ነው ያደረገው፣ ሁለት ጎሎች ነው ያስቆጠረው። ሌቫንዶቭስኪ በተለይ ሰሞኑን በጣም ትልልቅ የጎል እድሎችን ሲያባክን እያየን ነው። ከጎል ማስቆጠር ውጪ ቢያንስ ፌራን የሚሰጣቸው አይነት work rate ም የሚሰጥ አይነት ተጫዋች አይደለም። በጨዋታዎች የመጨረሻዎቹ 5 ደቂቃዎች ራፊኛ እና ፔድሪ ሌሎች እድሎች አግኝተው ነበር፣ ግን አስቀድሞም ባርሰሎና ነበር ጎል ያስቆጠረው። ግን የሚያስገርም ነው። ባርሳ አሁን ከ1965-66 በኋላ በላሊጋው ለመጀመሪያ ጊዜ ሶስት ተከታታይ ጨዋታዎችን በሜዳው ተሸንፏል። በአትሌቲ አሁን 2-1፣ በሌጋኝስ 1-0፣ በላስ ፓልማስ 2-1 ተሸንፏል። ከ October 3 እስከ November 14 1965 ባለው ጊዜ ነበር የተሸነፈው። በሜዳው ያለው record ነው አሁን አስደንጋጩ ነገር። ከሜዳው ውጪ አንድ ጨዋታ በኦሳሱና፣ ሌላ ጨዋታ በሪያል ሶሴዳድ ተሸንፏል። ከሴልታና ከቤቲስ ጋር አቻ ተለያይቷል። ግን በሜዳው መቼስ home advantage አሁንም ቢሆን አለ፣ እንደ ቀድሞ ዘመን ላይሆን ይችላል። ግን ባርሳ በሜዳው ያለው record በቅርብ ሳምንታት በተለይ፣ የውድድር ዘመኑ ሲጀመር ጥሩ ነበር፣ ግን በቅርብ ሳምንታት በተለይ እጅግ ደካማ ሆኗል። ፔድሪ በጨዋታው ላይ የጨዋታው ኮከብ የነበረው ተጫዋች ከያን ኦብላክ ጋር በእኔ አስተያየት ጎሉን ለባርሴሎና ሲያስቆጠር በዚህ የውድድር ዘመን ያስቆጠረው አራተኛ የላሊጋ ጎል ነው። ባለፈው የውድድር ዘመን በሙሉ በላሊጋ season 24 ጨዋታዎች አድርጎ አራት ጎል ነበር ያስቆጠረው። በዚህ ውድድር ዘመን ከጉዳት ነፃ ከሆነ በአውሮፓ በሱ እድሜ ከሱ ጋር ብዙ የሚተካከል ተጫዋች እንደማይገኝም ማሳያ ነው። 18 ጨዋታዎች አድርጓል በዚህ ውድድር ዘመን በላሊጋ ብቻ፣ 16ቱን በመጀመሪያ አሰላለፍ ውስጥ ሆኖ ነው የጀመረው። ደግሞ ትላንት ከማርክ ካሳዶ አጠገብ ጥልቅ ሚና ወስዶ ስለተጫወተ የ regista፣ የ game orchestrator ነበር ማለት ይቻላል። ነው ከ combination የተገኘ ነው። ከጋቪ ጋር የነበረ የአንድ ሁለት ቅብብል ነው የጎሉ መነሻ የነበረው። ግን በዚህ የውድድር ዘመን ባለፈው የውድድር ዘመን ያስቆጠረውን የጎል ቁጥር ያህል አስቆጥሯል። ገና የውድድር ዘመን የመጀመሪያ አጋማሽ ላይ ያለ ነው። ግን በጎል ብቻ እሱን መለካት ተገቢ አይደለም። አንድ ድንቅ ኳስ ለራፊኛ ሰጥቶታል። በኋላ ራፊኛ ብረት የመለሰበት ማለት ነው። ያ ጎል ቢቆጠር ኖሮ፣ ሌሎችም አጋጣሚዎች፣ በኤክስጂ ጨዋታውን ማየት ብትፈልጉ የአትሌቲኮ ማድሪድ expected goal 0.6 ነው። የባርሴሎና 2.9 ነው የነበረው። ባርሰሎና ሶስት ጎል ማስቆጠር ነበረበት። አትሌቲኮ ማድሪድ በተፈጠሩት የጎል እድሎች ጥራት ካየነው አንድ ጎል እንኳ ለማስቆጠር አይገባውም ነበር። ሃንዚ ፍሊክ በቅጣት ምክንያት በቴክኒክ ስፍራቸው ላይ አልነበሩም። ስለዚህ የእሳቸው ምክትል ነበሩ በእርሳቸው መንበር የነበሩት። የአማካይ ክፍላቸው በወጣት ተጫዋቾች የተዋቀረ ነው። ጋቪ 20 ዓመቱ ነው። ፌርሚን 21 ዓመቱ ነው። ካሳዶ 21 ዓመቱ ነው። ፔድሪም እንደዚሁ 20 ዓመቱ ነው። አትሌቲኮ ማድሪድን ለማሳነስ አይደለም። ያው ዲዬጎ ሲሞኔም ከጨዋታው በኋላ የ suffer ማድረግ፣ ስፔኖቹ እንደዛ ማለት ይወዳሉ። ይሄ ያለ ኳስ ረጅም ጊዜ ማሳለፍ፣ በተጋጣሚ ቡድን ብልጫ ተወስዶበት አንድ ቡድን ያንን የማጥቃት ውርጅብኝ መቋቋሙ፣ ያንን suffer ማድረግ ይሉታል። ስፔኖቹ ይህንን ቃል ይወዱታል። እንደዛ አድርገዋል፣ ልክ ነው። ነገር ግን በቀላሉ ጎሎች ሊቆጠሩባቸው ይችሉ ነበር። ከጨዋታው በኋላ በውጤቱም በልፋታችንም በድካማችንም በተለይ ብዙ የጎል እድሎችን ከሚፈጥር ቡድን ጋር እንደዚህ በጨዋታ ውስጥ መቆየታችን አስደናቂ ነበር። በሁለተኛው አጋማሽ የባርሴሎና ተጫዋቾች መዛል መጀመራቸውን አይተን ስለነበር የበለጠ ኳስ ተቆጣጥረናል ብሏል። በሁለተኛው አጋማሽ ከመጀመሪያ አጋማሽ ይልቅ የተሻለ የኳስ ቁጥጥር መጠን ነበረው ወይ ብላችሁ ካያችሁ ግን አልነበረም። 32% ብቻ ነበር ኳስ የመቆጣጠር መጠኑ በሁለተኛው አጋማሽ። በመጀመሪያ አጋማሽ እንዲያውም ይሻል ነበር 42%። ስለዚህ የባርሴሎና ተጫዋቾች energy የደከመ ስለመጣ የበለጠ ኳስ ይዘን ነበር ይላል። እሱ እውነት አይደለም። ምክንያቱም በሁለተኛው አጋማሽ ልክ ነው ባርሰሎና የመጀመሪያው 30 ደቂቃ ላይ ነው የበለጠ ግሩም የነበረው ነው የመጨረሻው 15 ደቂቃ። ነገር ግን በሁለተኛው አጋማሽም ቢሆን ድራማ የመሻሻል አልነበረውም። እንዲያውም የበለጠ drop እያደረጉ ነበር ወደ ራሳቸው ሳጥን። በአሰልጣኝ ሃንዚ ፍሊክ በኩል የሃቪ ጋላንን ቦታ በቀኝ የባርሴሎና የማጥቃት መስመር በአትሌቲኮ ማድሪድ ግራ በኩል የነበረውን ቦታ የበለጠ target ያደረጉ ይመስል ነበር። ግን በእግር ኳስ ቁልፉ ነገር ጎል ማስቆጠር መቻል ነው። ይህንን አላደረጉም። ዲዬጎ ሲሞኔ አባቴ የዛሬ 2 ዓመት ነው ያረፈው። ልደቱም ይሄ ጨዋታ በተደረገበት ዕለት ነው። ስለዚህ ለሱ ባለበት የበጎ የልደት ስጦታ ሆኖልኛል የሚል አስተያየት ሰጥቷል። ግን የአትሌቲኮ ማድሪድ አጨዋወት በእንደዚህ አይነት ስቴዲየሞች በተለይ ወደ ባርሰሎና ሜዳ ሲመጣ ለ17 ጊዜም ሲጫወት ተመሳሳይ script ነው የነበረው። የተለየ ነገር አልነበረም። ግን በለስ የቀናው አሁን በዚህኛው አጋጣሚ ነው። እንግዲህ መጨረሻ ላይ አሸንፎ የላሊጋው መሪ ሆኗል። በመጀመሪያዎቹ 18 ደቂቃዎች በባርሰሎና የፍጹም ቅጣት ምት ሳጥን ውስጥ የአትሌቲኮ ማድሪድ ተጫዋቾች አንድም ጊዜ ኳስ አልነኩም። አማካይ ክፍሉ በሰራተኛ አማካዮች የተሞላ ነበር። የአሰልጣኙ ልጅ ሲሞኔ፣ ሮድሪጎ ደፖል የመጀመሪያውን ጎል ያስቆጠረው ተጫዋች፣ ፓብሎ ባሪዮስን፣ ኮነር ጋላገርን የተጠቀመው ኮኬ አልነበረም። በኋላ ተቀይሮ ገብቶ ነው ኮኬ የመጨረሻውን 30 ደቂቃ ገደማ የተጫወተው። ከኋላም ሮቢን ለኖርማን በኋላ ተቀይሮ ገብቶ ሶስተኛው የመሀል ተከላካይ ሆኖ አይተነዋል። ነገር ግን ዲዬጎ ሲሞኔ የፈለገው አይነት solidity በጨዋታው ላይ የነበረ አይመስለኝም። መጨረሻ ላይ ግን እንግዲህ ላሊጋ መሪ ሆነዋል። 11 ተከታታይ ጨዋታዎች አሸንፈዋል። በቅርብ ጊዜ ስለ አትሌቲኮ ማድሪድ የቅርብ ሳምንታት ውጤት አንድ ፕሮግራም ሰርተን ነበር፣ ምናልባት ከሳምንት ወይ ከ10 ቀን በፊት፣ እሱንም መስማት ትችላላችሁ። ስለ ባርሴሎና ወቅታዊ ሁኔታ የባርሳ የሰሞኑ performance እና የትላንትናው ጨዋታ ውጤት ግን በፍጹም ሊነጻጸር የሚችል አይደለም። ምክንያቱም በዚህኛው ጨዋታ ላይ እንዴት እንደተሸነፉ ለማብራራት ያስቸግራል። ምናልባት እንግዲህ የመጨረሻዎቹ ደቂቃዎች ላይ ውጤቱ 1-1 እስከሆነ ድረስ ያንን ያህል risk መውሰድ ይገባ ነበረው የሚል ጥያቄ እናነሳ ይሆናል። ወጣት ቡድን ነው የባርሴሎና የዚህ ውድድር ዘመን ቡድን። አሁን ትላንትና ሜዳ ውስጥ የነበረውን ቡድን አማካይ እድሜ ብትመለከቱ 24.5 ነው። ሊያውም የኢኒጎ ማርቲኔዝ እና የሮበርት ሌቫንዶቭስኪ የመጀመሪያ አሰላለፍ ውስጥ መካተት የቡድኑን አማካይ እድሜ ከፍ አደረገው እንጂ በጣም ወጣት ቡድን ነው። አትሌቲኮ ማድሪድ ለምሳሌ 27.5 ነው። በሁለቱ ቡድኖች መካከል ያለው አማካይ እድሜ የ3 ዓመት ልዩነት አለው። ምናልባት ይሄ ቀጥታ ከ game management ጋር ይገናኝ እንደሆነ አላውቅም። ምክንያቱም ምን ይላሉ በእግር ኳስ፣ የማታሸንፍ ከሆነ ጨዋታውን አትሸነፍ ይላሉ። የማታሸንፍ ከሆነ መረታት የለብህም። ባርሰሎና ጨዋታውን ማሸነፍ አልቻለም። ነገር ግን አንድ risky pass ነበር። ከዛ በኋላ አሌክሳንደር ሶርሎት አጨራረሱ በጣም ግሩም ነው። እሱን credit መስጠት አለብኝ። ግን በእኔ አስተያየት ሊዋጥልኝ አልቻለም የአትሌቲኮ ማድሪድ የትላንትናውን ጨዋታ ማሸነፍ። ምክንያቱም ጨዋታው ሲያልቅ እንዴት ፔድሪ ያለበት ቡድን እንደዚህ አይነት ብልጫ ከወሰደ በኋላ ይሸነፋል የሚል ጥያቄ እንድታነሱ የሚያደርግ አይነት ነው። አሰልጣኙን ለመተቸት የሚመች አይመስለኝም። አሰልጣኝ ሃንዚ ፍሊክን በእርግጥ ጠቅላላውን የቅርብ ሳምንታትን የባርሰሎናን መንሸራተት ካየን ልክ ነው፣ አሰልጣኙን ከትችት ነጻ አድርጎ መውሰድ ሊያስቸግር ይችላል። ነገር ግን በዚህ ጨዋታ አንድ አሰልጣኝ ሊያደርግ የሚችለው የተለየ ነገር የነበረ አይመስለኝም። የበለጠ risk የወሰደው፣ የበለጠ የጎል ዕድል የፈጠረው፣ በሁለተኛው አጋማሽም ቀይሮ ያስገቧቸውን ተጫዋቾች በሙሉ ብታዩ ሶስት ተጫዋቾች ብቻ ነው የቀየሩት፣ ግን ሁለቱ የማጥቃት ተጫዋቾች ናቸው። ፌርሚን ሎፔዝ ወጥቶ ዳኒ ኦልሞ ነው የገባው። ፌራን ቶሬስ ገብቶ ጋቪ ነው የወጣው። የበለጠ offensive ለውጦች ናቸው እነዚህ ሁሉ ለውጦች። ያው ጉዳቶች አሉባቸው እንደምታውቁት የቁልፍ ተጫዋቾች ጉዳት። ነገር ግን እዚህ ጨዋታ ላይ አሰልጣኙን ይህንን አላደረገም ነበር ብሎ ለመተቸት የሚመች አይመስለኝም። ግን ባርሳ ተሸንፏል። አትሌቲኮ ማድሪድ አሁን የላሊጋው አዲስ መሪ ነው። አንድ ተስተካካይ ጨዋታም አለው። ከባርሴሎና በ3 ነጥብ ተሽሏል። ዛሬ ሪያል ማድሪድ ሴቪያን የሚያሸንፍ ከሆነ ባርሰሎና ወደ ሶስተኛ ስፍራ ይንሸራተታል ማለት ነው። ባርሰሎና ከሪያል ማድሪድ አንጻርም አንድ ትርፍ ጨዋታ ተጫውቷል። ስለዚህ የላሊጋው የዋንጫ ፉክክር አሁን በጣም አደገኛ ሁኔታ ውስጥ ገብቷል። በቅርብ ጊዜ ባለፉት ስምንት ጨዋታዎች የባርሴሎና ጉዞ በሚያስደነግጥ ሁኔታ የመንሸራተት ጉዞ ነው። የውድድር ዘመኑን የጀመሩበት መንገድ በጣም የሚደንቅ ነበር። ግን በተለይ ላሚን ያማል ላይ ያለ dependence የሚገርም ነው። ገና 17 ዓመቱ ነው ይሄ ተጫዋች። ያለሱ በቂ ጨዋታ የማሸነፍ ስኬት የላቸውም። ተጫዋቹ አስደናቂ ቢሆንም ግን አንድ የ17 ዓመት ተጫዋች ላይ ይህንን ያህል ጥገኛ መሆን፣ የላሚን dependency መኖሩ ጥሩ ምልክት አይደለም። በተለይ ደግሞ እንደ ሌቫንዶቭስኪ አይነት በእንደዚህ አይነት ጊዜ የውጤት ዋስትናቸው ሊሆን ይገባው የነበረ ተጫዋች በቅርብ ሳምንታት በጭራሽ ጎሎች እያስቆጠረ አይደለም። እንዲያውም በጣም ትልልቅ የጎል እድሎችን ጭምር ሲያባክን እናያለን በጨዋታዎች ውስጥ። ከዛ ውጭ ግን ባርሳ ከማሸነፍ በስተቀር በአሰልጣኙ በ performance ሁሌ እንደዚህ ነው መጫወት ያለብን የሚል አስተያየት ሰጥተዋል ከጨዋታው መጠናቀቅ በኋላ። እግር ኳስ የእድል element ም አለው መቼስ። በዚህ ውድድር ዘመን ባርሰሎና 17 ጊዜ በላሊጋው ብረት መልሶባቸዋል የአትሌቲኮ ማድሪድን ጨዋታ ጨምሮ። ከዛ በኋላ ቪያሪያል 10 ጊዜ፣ አትሌቲኮ ማድሪድ 9 ጊዜ ብረት መልሶባቸዋል። ግን 17 ጊዜ የጎሉ ቋሚ ወይም አግዳሚ መልሶባቸዋል። ስለዚህ አንዳንድ ጊዜ ሲጠም እንደዚህ ነው አይደለም፣ ይጠማል ሁሉም ነገር። ባርሳ የሆነው እንደዚህ ነው። ግን መጨረሻ ላይ አትሌቲኮ ማድሪድ ተጫዋቾች ከጨዋታው በኋላ ደስታቸውን የገለጹበት መንገድ ድሉ ምን ማለት እንደሆነ የሚያሳይ ነው። በመልበሻ ክፍል ውስጥ የነበራቸውን የደስታ አገላለጽም እያየን ነበር። ግን መጨረሻ ላይ በዚህ መንገድ ባርሰሎና ተሸንፎ በታሪኩ ለሶስተኛ ጊዜ ብቻ፣ በላሊጋ ደግሞ ከ1965 በኋላ ለመጀመሪያ ጊዜ ሶስት ተከታታይ ጨዋታዎችን በላሊጋ በሜዳው ተሸንፏል።